ተቀርጸሻል በመንፈስ ቅዱስ።
የጥምቀት ክብረ በዓልን ስናከብር የጥምቀት መስራችና ምሳሌ የሆነውን የመድኃኒታችን ኢየሱስ ክርስቶስን ሕይወት በመለማመድ ይኖርበታል ሲሉ ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ በትላንትናው ዕለት የጥምቀት በዓልን አስመልክቶ በሰጡት መግለጫ ገለጹ። የአዲስ አበባ ሀገረ ስብከት ሊቀ ጳጳስ፣ የአዲስ አበባ ሃይማኖት ተቋማት ዋና ሰብሳቢ ብፁዕ አቡነ ሄኖክ የ2017 ዓመተ ምህረት በዓለ ጥምቀትን በተመለከተ በትላንትናው ዕለት መግለጫ ሰጥቷል። በመግለጫው እኔ ለንስሐ በውሃ አጠምቃችኋለሁ፣ ጫማውን እሸከም ዘንድ የማይገባኝ ከእኔ በኋላ የሚመጣው ግን ከእኔ ይልቅ ይበረታል፣ እርሱ በመንፈስ ቅዱስና በእሳት ያጠምቃችኋል የሚለውን ቅዱስ ቃል ጠቅሰው ሕዝበ ክርስቲያኑ የጥምቀት በዓልን ሲያከብር የጌታን መንገድ አቅኑ እያለ በምድረ በዳ የጮኸውን የንስሐ ድምፅ በማሰብ ያለ ልክ የኖርንበትን ያለፍነውን ዘመን ንስሐ በመግባት እንዲሁም የጥምቀት መስራችና ምሳሌ የሆነውን የጌታችንን የመድኃኒታችንን የኢየሱስ ክርስቶስን ሕይወት በመለማመድ መሆን እንደሚገባው ገልጸዋል። በዓሉ በሀገሪቱ ርዕሰ መዲና በአዲስ አበባ ከተማ የቅዱስ ሲኖዶስ ርዕሰ መንበር ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ከፍተኛ የመንግስት ባለስልጣናት በተገኙበት በጃን ሜዳ ባሕረ ጥምቀት የሚከበር ሲሆን በጠቅላላ ከተማው ከ64 ባላነሱ ቦታዎች እንደሚከበር ገልጸዋል። በበዓል ወቅት በሁሉም ቦታዎች ስብከተ ወንጌል ተደራሽ እንደሚሆን ጠቅሰው በዓለም አቀፍ ደረጃ የተመዘገበ እንደመሆኑ ይዘቱን በጠበቀና ሰላማዊ በሆነ መልኩ በአንድ አይነት የወንጌል ድምፅ እንዲከበር ከጠቅላይ ቤተ ክህነት የተሰጠውን አቅጣጫ ሁሉም በመተባበር እንዲተገበር አሳስበዋል። በመሆኑም አንደኛ፣ ለበዓሉ የሚመጥን ነጭ ልብስና የአገልግሎት ልብስ ከመልበስ ጀምሮ የጋራ ኅብረ ዝማሬ በማቅረብና የጉዞ ቅደም ተከተላችንን በመጠበቅ ስርዓተ ቤተ ክርስቲያንን ማዕከል ያደረገና ለበዓሉ ድምቀት የሚሰጥ አሰላለፍ እንዲኖረን። ሁለተኛ፣ ወደ ባሕረ ጥምቀቱ የሚደረገው ጉዞ ጌታችን መድኃኒታችን ኢየሱስ ክርስቶስ ከገሊላ ወደ ዮርዳኖስ ከልዕልና ወደ ትሕትና መውረዱን የሚያሳይ መንፈሳዊ እሴት ያለበት እንደሆነ የታወቀ በመሆኑ በየትኛውም ጉዞ ዋዛ ፈዛዛ ሳይታይና ከቤተ ክርስቲያናችን ቀኖና ጋር የሚጣረስ ድርጊት ሳይፈጸም በተቀመጠው አቅጣጫ ብቻ እንዲፈጸም። ሶስተኛ፣ የጉዞ ሰዓትን በተመለከተ ጥር 10 2017 ዓመተ ምህረት የጥምቀት ዋዜማ የከተራ በዓልን የመነሻ ሰዓቱ እንደየአብያተ ክርስቲያናቱ ርቀት ሆኖ ወደ ባሕረ ጥምቀት የሚደርሱበት ሰዓት ግን ከ9 ሰዓት እስከ 11 ሰዓት ባለው እንዲሆን፣ ጥር 11 የጥምቀት በዓልና ጥር 12 የቃና ዘገሊላ በዓልን በተመለከተም መነሻ ከጠዋቱ 4 ሰዓት ከባሕረ ጥምቀት ተነስተው ሁሉም ታቦታት እንደየርቀታቸው ከ8 እስከ 11 ሰዓት ወደ መንበረ ክብራቸው እንዲመለሱ፣ በዚሁ ጉዳይ ከመንበረ ፓትርያርክ ጠቅላይ ቤተ ክህነት ጋር በመናበብ የወጣው መመሪያ ተግባራዊ እንዲደረግ፣ ለተግባራዊነቱም ከሀገረ ስብከቱ ጀምሮ በየደረጃ ያሉ የሥራ ኃላፊዎችና አስተባባሪዎች በጋራ በመቀናጀት ሰዓቱን የማስከበር ሥራ እንዲሰሩ። አራተኛ፣ አገልግሎታችን ስርዓተ ቤተክርስቲያንን የተከተለ መሆን ስለሚገባው አስፈላጊውን ግብዓት ከማቅረብ በቀር ከአበው ካህናት ውጪ በየትኛውም መልኩ በሌሎች አካላት የሚደረግ ማዕጠንት ተገቢ የሌለውና ከቀኖና ቤተክርስቲያን ውጪ በመሆኑ እንዳይፈጸም የሚመለከታቸው አካላትም ተገቢውን ክትትል እንዲያደርጉ እንዲሁም የማዕጠንት አገልግሎቱ በካህናት አባቶች በሰፊው እንዲሰጥ ይሁን። አምስተኛ፣ በረከተ ጥምቀቱን የማድረስና የመርጨት ክንውን የሚፈጸመው በስርዓተ ቤተክርስቲያን መሰረት በካህናት ብቻ መሆኑ ይታወቃል። በዚሁ መሰረት ቀኖና ቤተክርስቲያንን ባለማወቅ ምክንያት እንዳይደፈርስ ወጣት ልጆቻችንም ይህን አውቃችሁ ስርዓቱን እንድትጠብቁና አገልጋዮች ካህናትም ድርሳችሁን እንድትወጡና ሕዝቡን እንድታገለግሉ እናሳስባለን። ስድስተኛ፣ ከልክ ያለፉና በተደጋጋሚ የተስተዋሉ ከስርዓት ውጭ በሆነ መልኩ ለታቦታቱ ክብር የማይመጥኑ ስፍራዎች ላይ እንዲቆሙ የሚደረገው ልብ እንዲታረምና ሁሉም በሕግና በስርዓት እንዲመራ። ሰባተኛ፣ ምዕመናን እንደተለመደው ራሳቸውን ከሁከትና አላስፈላጊ ነገሮች በማራቅ በትዕግስትና በሆደ ሰፊነት በዓሉን እንድናከብር እያሳሰብን ችግሮች ቢፈጠሩ እንኳ ከሚመለከታቸው ከበዓሉ አስተባባሪዎችና የጸጥታ አካላት ጋር በመቀናጀት በተናበበ መልኩ እልባት እንዲሰጣቸው ሊደረግ ይገባል ብለዋል። በዓለ ጥምቀትን ስናከብር በፍጹም ወንድማዊ ፍቅር የተራቡትን በማብላት፣ የተጠሙትን በማጠጣት፣ የታረዙትን በማልበስ፣ በተለያዩ ምክንያቶች ከቀያቸው የተፈናቀሉ ወገኖችን በመርዳትና በመደገፍ የመድኃኒታችን የኢየሱስ ክርስቶስን ትሕትና አብነት በማድረግ በመተሳሰብና በመደጋገፍ እንዲሆን እናሳስባለን በማለት አባታዊ መልእክታቸውን አስተላልፈዋል። በተያያዘ የአዲስ አበባ ከተማ አስተዳደር የከተማ ውበትና አረንጓዴ ልማት ቢሮ በከተራና በጥምቀት በዓላት አከባበር ወቅት በከተማዋ የለሙ አረንጓዴ ቦታዎች ላይ ጉዳት እንዳይደርስባቸው ጥንቃቄ እንዲደረግ ጥሪ አቅርቧል። የአዲስ አበባ ከተማ አስተዳደር የከተማ ውበትና አረንጓዴ ልማት ቢሮ በከተራና በጥምቀት በዓላት አከባበር ወቅት በከፍተኛ ወጪ በከተማዋ የለሙ አረንጓዴ ቦታዎች ጉዳት እንዳይደርስባቸው ጥንቃቄ ይደረግ ሲል ነው ጥሪውን ያቀረበው። የቢሮው ኃላፊ አቶ ግርማ ሰይፉ በትላንትናው ዕለት በሰጡት መግለጫ አብያተ ክርስቲያናት፣ ካህናትና በዓሉን የሚያስተባብሩ ወጣቶች በዚህ ጉዳይ ትኩረት ሰጥተው ለምዕመኑ መልእክት እንዲያስተላልፉ ጠይቋል። ቢሮ በአረንጓዴ ስፍራዎች ላይ ለጥንቃቄ የሚረዱ ምልክቶችን እንደሚያደርግና ከጸጥታ አካላት ጋር በትብብር እንደሚሰራም አስታውቋል። የመገናኛ ብዙሃን ህብረተሰቡ ለአረንጓዴ ቦታዎች ተገቢውን ጥንቃቄ እንዲያደርግ የግንዛቤ ስራ እንዲሰሩም በመግለጫቸው አንስተዋል። ተዋሕዶ ዶክመንተሪ የዩቲዩብ ቻናላችንን subscribe በማድረግ ወቅታዊ የቅድስት ቤተክርስቲያን መረጃዎችና ሌሎችም መንፈሳዊ መርሃ ግብራትን ማግኘት ይችላላችሁ። ሰላም፣ እግዚአብሔር ከሁላችን ጋር ይሁን።
ተዋሕዶ ሃይማኖት ታነጸሻል በመንፈስ ቅዱስ።